በእኛ ዘመን ደግሞ በእኛ ይተረካል። በኢየሱስም ኢየሱስን እንተርከዋለን፣ እግዚአብሔርን እንተርከዋለን። ሃሌሉያ! ጌታ ኢየሱስ ይባርክን። ስላስመለከን በጣም ደስ ብሎናል። አጭር ነው። I know ድካም አላችሁ። እንደገና ደግሞ ድንጋጤ መጥቷል፣ fire ተነስቶ፣ ግን ኢየሱስ ጌታ ነው። ለበጎ አይደል? ለመልካም ነው፣ ለመቀጠል ነው፣ ለማቆም አልሆነብንና ስሙ ይባረክ፣ ስሙ ለዘላለም ይባረክ። ለመጠንቀቅ ነው። እግዚአብሔር ጋርዶን ነው። ባንኖር ኖሮ እስከ ውስጥ አይደል ብዙ ነገር ሊፈጠር ይችላል። ያዳነን እግዚአብሔር፣ የተቤዠን እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ልባችሁን አሁንም ከትናንት ጀምረን ስንል ነበር፣ እግዚአብሔር ደግሶልናል። ከድግሱ እንዳንጎድል የትኛውን ምክንያት አድርጎ እንደሚመጣ አናውቅም። ዛሬ ደግሞ እህታችንን ዘለቃ ቃቁ ነው የምንላት፣ አባቢንም አብራ ይዛን የመጣችው፣ ባለቤቷንም ከአሜሪካን የመጡት፣ ብዙ ነገር ታጭቃን የመጣችሁ፣ ለቤተሰብ የሚሆን ነገር ይዛን የመጣችሁ፣ ላገባንም ላላገባንም separate ላረግንም ለሁሉ የሚሆን ነገር እግዚአብሔር በእሷ ውስጥ አስቀምጧል። በጣም ብዙ ነገር ይዛን የመጣችሁ ታካፍለናለች። እግዚአብሔርን ስለ እነሱ እናመስግን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንኳን ደህና መጣችሁልን። በጣም ደስ ብሎናል። እግዚአብሔር በእነሱ ደግሞ ይገለጻል። የቤተሰብን ነገር ነው ይዛ የመጣችሁ። ዘፍጥረትን ስናነብ ቤተሰብ ነው የጀመረው። እግዚአብሔር ከቤተሰብ ነው የጀመረው። ኢየሱስ ክርስቶስም ወደ ምድር ሲመጣ ወደ ቤተሰብ ነው የገባችሁ። ለአንድ ወንድ ለታጨች ድንግል አይደል የሚለው? እግዚአብሔር ከቤተሰብ ጋር ጉዳይ አለው። ስሙ ለዘላለም ይባረክ። ይህን ቤተሰብ ሊያጸና፣ የልጁ የኢየሱስ ክርስቶስ ክብር የሚገለጥበትን ቤተሰብ ሊሰራ ሰጥቶናል። ትልቅ ስጦታችን ናቸውና እግዚአብሔር ይባርካቸው። እነሱን ወደዚህ ጋብዛለሁ። እግዚአብሔር እያከበራችሁ ተቀበሉ።
በአባቢ ነው የሚታወቀው። በጣም ስለዚህ እናመሰግናለን። ትዳር ከያዝን 51 ዓመታችንን ጨርሰን በዚህ ዘመናችን አራት ልጆችና ስምንት የልጅ ልጆች እግዚአብሔር ሰጥቶናል። በመጨረሻው ከነበረን ልምድ ሁለት መጽሐፍት ጽፈናል። ከነበረን ልምድ ሁለት መጽሐፍት ጽፈናል። አንዱ የመጨረሻው የደረሰ ይመስለኛል እና ስለ ሁሉ እግዚአብሔር እናመሰግናለን። ጊዜውን ደግሞ ለመንፈስ ቅዱስና ለባለቤቴ እናስረክባለን። ጌታ ይባርካችሁ።
እንዴት ዋላችሁ? እንዴት ሰነበታችሁ? በቅርብ እንዴት ዋላችሁ? እንዴት ሰነበታችሁ? በቅርብም በሩቅም የምናውቃችሁ ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ እንዴት ዋላችሁ? እንዴት ሰነበታችሁ? በቅርብም በሩቅም የምናውቃችሁ ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ 60፣ 80፣ 100 የሚያፈራ ዘር ዛሬ እንዲዘራ በኢየሱስ ክርስቶስ ስም እንለምናለን።
አሜን።
አባት ሆይ፣ መልካም አባት፣ ቸር ወዳጅ፣ መልካም እረኛ፣ ዛሬ ፈቃዳችንን ልባችንን ይኸው በፊት አፈሰስን። ጌታ መንፈስ ቅዱስ ሳትናገረን አትለፈን፣ ሳትነካን አንውጣ። ዋጋ ከፍለን፣ ጊዜ ከፍለን፣ ገንዘብ ከፍለን ጌታ ሆይ ብዙ ነገር ጥለን መጣን። ሁሉን ትተን ቁጭ በፊትህ አለን። አትለፈን፣ ሳትነካን አትለፈን፣ ሳትዳስሰን አትለፈን፣ ሕይወታችንን ሳትነካው አትልቀቀን።
አሜን። አሜን።
እግዚአብሔር መንፈስ ቅዱስ አትለፈን፣ አትለፈን። ጌታ ሆይ ይኸው ሁላችን በማዕድ ዙሪያ ተሰብስበናል። በብርሃን ውስጥ ሌላ ብርሃን አሳየን። ጌታ ሆይ ፈቀቅ የሚያደርግ የሚያራምድ ብርሃን አሳየን። እግዚአብሔር መንፈስ አንተ ብቻ ትችላለህ። የሰውን ልብ የውስጠኛውን የሚለውጠውን የእግዚአብሔር መንፈስ ነፍሳችን ትንካው። ዛሬ ነፍሳችን ንካት። ጌታ ሆይ ሁለንተናችንን፣ ልባችንን፣ ፈቃዳችንን ሁሉ ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ስም ጸለይኩ።
አሜን።
አሜን። ጌታ የተባረከ ይሁን። ስለዚህ ፕሮግራም ሳስብ በልቤ ውስጥ የሞላውን ነገር ነው ዛሬ የማካፍላችሁ። ጌታ የተባረከ ይሁን። የቤተሰብ አምልኮ የሚል ነው። እስቲ በቤታችሁ የቤተሰብ አምልኮ ያላችሁ ሰዎች እጃችሁን እስቲ በደንብ ከፍ። እሺ፣ አውርዱ። የሌላችሁ ያልጀመራችሁ ከፍ። ጌታ ይባርካችሁ። ያወጣችሁ እግዚአብሔር ያውጣችሁ ይባርካችሁ። ያላወጣችሁ እግዚአብሔር ይባርካችሁ። ሊኮንናችሁ አይደለም፣ ልባችሁን ለማዘጋጀት ነው። የቤተሰብ አምልኮ ምንድን ነው? ከዛ በፊት ከመግባቴ በፊት እንደው እነዚህ ሰዎች እነማን ናቸው የሚል ጥያቄ እንዳይኖራችሁ ትንሽ ወደኋላ ልሂድ። ኢየሱስ ክርስቶስ እነማን ናቸው የሚል ጥያቄ እንዳይኖራችሁ ትንሽ ወደኋላ ልሂድ። ኢየሱስ ክርስቶስ እንዴት እንደተገናኘ ልመስክርላችሁ። በዚህ መጀመር ደስ ይለኛል። የዛሬ 54 ዓመት ነው ከባለቤቴ ጋር የተገናኘ ነው። ስንገናኝ በህይወቱ ደክሞ ነው ያገኘሁት። ጌታን ያውቅ የነበረ ሰው በህይወት ደክሞ ነው የተገናኘ ነው። አላውቅም፣ መድከሙንም መበርታቱንም አላውቅም፣ ሁለቱንም አላውቅም ለማለት ነው። ግን እኔ ያው እንደ ማንኛውም ዓለማዊ ሴት ነው የተዋወቅነው። 2 ዓመት አብረን ቆየን እና ቀለበት ካደረግን በኋላ አንድ ጥያቄ ጠየቀኝ እና ቀለበት ካደረግን በኋላ አንድ ጥያቄ ጠየቀኝ። ኮክቴል ነበር። ይህንን የምላችሁ የመጨረሻውን ነገር እንድታስቡት ነው። የዋልንበትንና የምናድርበትን ላሳያችሁ ነው። በጣም በጣም እና መጨረሻ ላይ ወደ መኝታ ቤታችን ስንገባ 3 AM ነው ሌሊት እና አንድ ጥያቄ ጠየቀኝ። እንጸልይ አለ። ጸሎት ጫጉላ ቤት እና ተንበረከከ፣ ተንበረከከ። አንድ ጸሎት ጸለየ። እግዚአብሔር ሆይ ይሄ ትዳር ያንተ ነው፣ አንተ ዳኛ ነህ፣ አንተ አስታራቂ ነህ። ስለዚህ ይሄ ትዳር ለአንተ ሰጠው አለና ጨረሰ ማለት ነው። ከዛ በቃ ከጸሎቱ የሰማሁት ይሄ ነበር። መጨረሻ ላይ ብቻ አባታችን ሆይ አለ። እኔም እመቤቴ ድንግል ማርያም ነው እየቀጠልኩ ማለት ነው። አለቀ ጸሎቱ። እና ለሱ እነዛ ቀኖች እነዛ 2 ዓመታት ወደ ጌታ የመመለስ ልቡ የተሸነፈበት ጊዜ ነበር። እንደገና የተመለሰበት day one ከዛ ቀን ጀምሮ ወደ ጌታ ተመለሰ ማለት ነው። እና ልክ ከሰርጋችን ቀን ጀምሮ challenge ጀመረ በቤታችን። ምን አይነት challenge? አሁን ጠዋት ከኔ ጋራ ኦርቶዶክስ ቤተክርስቲያን ይሄዳል፣ 5 AM ይመጣል፣ ቁርስ እንበላለን። ከዛ በኋላ church እኮ አይቻልም። ስለዚህ የመጨረሻ ሁለት ቤታችን ተከፈለ። ሁለት ሁለት ሆነ። ይሄ ትዳር አይሰራም ተባለ። ጠዋት ሲነሳ ሁለት ሃይማኖት ይዘን ይሄ ትዳር አይሰራም።
በዚህ በኩል እናት አሉት መነኩሴ፣ አንቺ ከተሸነፍሽ በቃ አለቀ፣ በርቺ ይለኛል። በዚህኛው እናቴ በርቺ፣ ጠንክሪ፣ አንቺ ከተሸነፍሽ ይለኛል። እንደ አሮን እና እንደ ሆር ግራና ቀኝ ይዞኛል ማለት ነው። እና በጣም ትልቅ challenge ውስጥ ነበር። ምንም ምንም መጠራት አልቻልንም። እና በዛ መካከል አንድ ልጅ ወለድን ማለት ነው። የመጀመሪያ ልጃችንን ወለድን። ግን every morning ስነሳ የትዳር አይሰራም፣ አይሰራም፣ አይሰራም። የትዳር አይሰራም። ይሰራልም አይለኝም፣ አይሰራልም አይለኝም። ጸጥ ነው። በጣም ነው የምገፋው፣ በጣም ነው የሚቀርበው። ዛሬ እንዴት ነው የማናድደው ብዬ አስባለሁ። ዛሬ እንዴት ነው የማፈቅራት ብሎ ፕላን የሚያደርግ ይመስለኛል። የሚያደርገው ነገር አንድ መኪና ናት ያለችን እና መኪና ፈልጋለሁ እለዋለሁ። መኪናው ታጥቦ ቤንዚን ተሞልቶ ቁልፍ አስቀምጦልኝ ይወጣል። አንድም ነገር ይሄ ነው ብሎ ልጣላው የምፈልግበት ነገር አጣለሁ። እስቲ በምን ልጣለው ብዬ ፈልጌ ምክንያት አጣለሁ። እና ጌታ ኢየሱስ ክርስቶስ በማን ውስጥ እንደወደደኝ አየሁት። ጌታ ኢየሱስ ክርስቶስ በማን ውስጥ እንዳየ። ሰዎች ይመጡና አንዳንድ ጊዜ ሚስቴ አታምንም፣ ባሌ አላምንም ስል አንተ ህይወት አልተገለጠም እለዋለሁ። ህይወት ቢገለጥ ከእኔ ልብ ጠንካራ ልብ የለም። የእኔን ልብ ጌታ ካሸነፈ እኔ ባሌ ውስጥ ነው ኢየሱስ ክርስቶስን ያየሁት። ክብር ለእግዚአብሔር። ጌታ ብዙ ጊዜ መድረክ ላይ የምታየው እኔ ነኝ። ብዙ ጊዜ እዚህ ጋር እንድደርስ ያደረገኝ የእሱ encouragement ነው። ጌታን ካወቅኩኝ ጊዜ ጀምሮ ሰው ሁሉ ጌታን እንደሚያገለግል ነበር የሚገባኝ። ሰው ጌታ እንደማያገለግል አላውቅም። እና እግዚአብሔርን ቃል ወዳለሁ፣ ጸሎት ወዳለሁ። ቁጭ ብለን አነባነብና ያነበብኩትን ይሄ እኮ እንዲህ ነው አይደለም እነግረው እነግረውና ልክ እንግዳ ሲመጣ ነይ ቅድም ለእኔ ያካፈልሽኝ ነይ share አድርጊ እንዲህ እያደረገ ህፃን ልጅ share አድርጊ ነይ ይለኛል። አላውቅም። እሱ ቤተክርስቲያን ሽማግሌ ደረጃ ደርሷል። አላውቅም እዛ ጋር መድረስ እንዴት እንደማናደድ። ከቤተክርስቲያን እኔ pick አደርግሃለሁ እለዋለሁ። Pick ላደርገው ሲሄድ ወረቀት እጠቀልልና ሲጋራ እንደሚያጨስ ቆማለሁ እዛ። ሚስቱ ሲጋራ ታጨሳለች። በጣም intentional የማደርጋቸው ነገሮች ነበሩ ማለት ነው። አንድም ሰው ግን አይቶኝ አያውቅም። አንድ ቀን ኢየሱስ ያድናል ብሎ ነግሮ ተናግሮኝ አያውቅም። ኢየሱስ ክርስቶስን ግን ይኖረዋል። ኢየሱስ ክርስቶስን ግን ሕይወት ውስጥ ይታያል። ሰላም ተጣልተን እሱ ሰላም መሆኑን ያናድደኛል። ሰላም ነው ምንም ተነጋግረን ሲታወቃል። ቤቱ ካልም ሰላም የሆነ እንቅስቃሴ ነው ቤት ውስጥ ያለው። እሱም ያናድደኛል። መጣላት ነው የምፈልገው። እኔ ጣለዋለሁ እንጂ እሱ አይጣላኝም። ስለዚህ ምላሽ የለም። እንደው የማያምን ቤተሰብ ምንም ካላችሁ ከመናገር ይልቅ መኖር በጣም ይጠቅማል። እኔ ጌታን አየሁት። አንድ ቀን አስታውሳለሁ፣ እያየሁት ውስጡ complete መልኩ እሱ እንዳልሆነ አየሁት። በቃ የሆነ ነገርማ አብሮታል። የሆነማ ነገር አለ። ሰው እንዴት እንዲህ ሊሆን ይችላል? ወንድ ወታደር ኮሎኔል እንዴት ሊሆን ይችላል? በቃ የሆነ ነገርማ አለ። እና አንድ ጊዜ አብሬ መሄድ እፈልጋለሁ። ከ3 ዓመት ትግል በኋላ ትዝ ይለኛል። የፋሲካ ነው፣ ቅዳም ስዑር ነው። መሄድ አብሬ እፈልጋለሁ አልኩት። እውነትም አልመሰለውም። እርግጠኛ ነሽ አለኝ። አሁን እርግጠኛ ነኝ። እና አብረን ሄድን። እና አስታውሳለሁ ወደ ቤተክርስቲያን ስገባ መካነ ኢየሱስ ቤተክርስቲያን የገባ ነው። ሁሉ ቤተክርስቲያን ተዘግቷል። ደብረ ዘይት ውስጥ መካነ ኢየሱስ ቤተክርስቲያን ብቻ ናት ያለችው። ሁሉም አንድ ላይ ነው የሚያመልከው። ስንገባ መብራት ጠፍቷል። ሁሉ ሰው ሻማ ይዟል። መላእክት የዘመሩ ነው የመሰለኝ። ሁሉ ሰው ገብቼ ከተቀመጥኩ ጀምሮ እንዳለቀስኩ ነው የጨረስኩት ማለት ነው። ጌታን እንድትቀበሉ ሲል ተነስቼ ተቀብዬ ስመጣ አላየኝም። ስለማያስብ ዞር ብሎ አላየኝም። እና ተቀብዬ ከመጣሁ በኋላ ጌታን ተቀበሉ እንደዚህ ያደረኩት ስለው አትቀልጂ አይነት ነገር ነው፣ በዚህ አይቀለድም አይነት ነገር ነው። ከዛ ጊዜ ጀምሮ ክብር ለእግዚአብሔር ይሁን። ጌታ ይባረክ። እግዚአብሔር ደግ ወዳጅ ነው።
አሜን።
መልካም እረኛ ነው። ፈልጎ የሚያገኝ ነው። የማይሆን deserve አታረግም የማይል እግዚአብሔር ነው። ጌታ የተባረከ ነው። እሺ ልመለስ። የቤተሰብ አምልኮ ምንድን ነው? ከእንደዚህ አይነት ቤተሰብ ውስጥ ምን አይነት አምልኮ ሊወጣ ይችላል? እግዚአብሔር የሚቀበለው የሚሰማው ይወጣል። ክብር ለእግዚአብሔር ይሁን። እንግዲህ የቤተሰብ አምልኮ ስንል ባልና ሚስት ልጆች ብቻ አይደለም። ቤት እትማማች የሚኖርበት ሊሆን ይችላል። አያት ልጆቿን ይዛ የምታሳድግ፣ ልጆቿን ይዛ የምታሳድግበት anybody። ቤት ውስጥ ግን ጌታን እያመለኩ ባሉ ሰዎች ውስጥ ቤት ውስጥ ግን አምልኮ ያስፈልጋል። አብዝቶ ደግሞ በክርስቲያን ጌታን በሚያውቅ ቤተሰብ ውስጥ ባል፣ ሚስት፣ ልጆች ባሉበት ደግሞ አምልኮ ያስፈልጋል። የእግዚአብሔር የቤተሰብ አምልኮ የእግዚአብሔር ትእዛዝ ነው። ትእዛዝ ነው። እግዚአብሔር ያዘዘው ትእዛዝ ነው። ከቤታችን መስዋዕት እንዲወጣ እግዚአብሔር ያዘዘው ትእዛዝ ነው። ዘፍጥረት 18:19 ላይ ወሰዳቸው። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁ። ይህም እግዚአብሔር ለአብርሃም የተናገረው ነገር ሁሉ ያመጣ ዘንድ ነው አለ። ይሄ ክፍል አብርሃም ይስሐቅን ከመውለዱ በፊት እግዚአብሔር የተናገረው ነው። ይስሐቅን ከመውለዱ በፊት ቤቱን እንዴት አድርጎ እንደሚመራ አቅጣጫ ሳየው ምን አለ? ጽድቅን ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁ። ይሄ የእግዚአብሔር ትእዛዝ ነው። የእግዚአብሔር ትእዛዝ ነው። ምን እንዲሆን ነው እግዚአብሔር የፈለገው? እንዴት አድርጎ ልጆቹን እንዲመራ ነው እግዚአብሔር የፈለገው? አብርሃም እውነት በእውነት በእውነተኛ በጽድቅ እንዲመራ፣ integrity ባለው ማለት ነው። እንዲመራ፣ ቤቱን እንዲመራ፣ መሪ ሆኖ ራስ ሆኖ እንዲመራ የሚጠብቀውን መንገድ። ገና ይስሐቅ አልተወለደም። ገና የቃል ኪዳን ትውልድ ከፊቱ አለ። ከዛ በፊት ግን እግዚአብሔር ይህንን አለው። Integrity ያለው አባት፣ ምሳሌ የሆነ አባት፣ መሪ የሆነ አባት፣ ልጅ ሳይወልድ አብርሃም ሲሰማ አይገርማችሁ? ዛሬ አላገባችሁ ካላችሁ እንዴት እግዚአብሔር ያወጣችኋል? እግዚአብሔር መሪ ያወጣል። መሪ፣ የቤቱ መሪ፣ የቤቱ ካህን፣ የቤቱ provider። ኢትዮጵያውያንና ኤርትራውያን best providers ናቸው። ወንዶቻችን best providers ናቸው በጣም። ግን የቤታቸው ካህን ግን አይደሉም። I'm sorry፣ ይቅርታ አድርጉልኝ በድፍረት ስለተናገርኩ። Counsel ስናደርግ 45 ዓመታችን ነው ቤተሰብ ስናማክር በጣም ብዙ ጥሩ በቃ amazing providers ናቸው። በቃ almost 90% በጣም amazing providers ናቸው። ቤታቸውን የሚመሩ፣ ቤታቸውን financial support የሚያደርጉ በደንብ ቤተሰባቸው፣ ግን መንፈሳዊ መሪ ግን አብርሃምን ያስጠነቅቀዋል። ይስሐቅ ሳይወለድ ሊኖረው ስለሚገባ ፍርድን፣ ጽድቅን፣ integrity ነው የሚያሳየው። በእግዚአብሔርም በሰው ፊት አንድ አይነት መሪ ሊሆን እንደሚገባው ያለውን ኃላፊነት የመሪነቱን position። አንዳንድ ጊዜ voiceless ወንዶች አሉ፣ ድምፅ የሌላቸው፣ መንፈሳዊ ምንም ነገር ጸጥ፣ church ይመጣሉ ጸጥ፣ ቤት ይገባሉ ጸጥ። ይሄ አደገኛ ነገር ነው። ይህንን ነው የሚለው፣ በፍርድ በጽድቅ ይላል። የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን አለ። እግዚአብሔር ያስቀመጠባችሁ የሰጣችሁ የክህነት ኃላፊነት አለ። ቤቱን የሚመራበት፣ መንፈሳዊ ነገር የሚመራበት። እግዚአብሔር መሪ ነው ወገኖቼ፣ መሪ ነው መሪ ማውጣት የሚችለው። እግዚአብሔር መሪ ስለሆነ መሪዎችን ማውጣት እግዚአብሔር ይፈልጋል። አብርሃምን ይህንን ያለው ምን እንዲያደርጉ? የእግዚአብሔርን መንገድ የሚጠብቅ ቤተሰብ እንዲያወጣ። ግን እሱ አባት ነው፣ ባል ነው፣ ካህን ነው። እነዚህን role ኦች መጫወት እንዳለበት ነው የሚያሳየው። እነዚህን role በቤታቸው ግን ጥሩ ዕቃ እናደርጋለን። Amazing አገልጋዮች አሉ። በጣም የሚቀርቡኝ እቺ ነገር ቤት ውስጥ አለች፣ እቺ የምትጣፍጥ ነገር አውቃለሁ። እኔም አሜሪካን ሀገር ነው የምኖረው። 25 ዓመት ነው ስኖር፣ hustle ኡን አውቃለሁ። ከልጆች ጋር hustle ኡን አውቃለሁ። No matter what ግን እግዚአብሔር ግን ከእያንዳንዳችን ቤት መስዋዕት ይፈልጋል። መሰዋት እግዚአብሔር ይፈልጋል። ትእዛዝ ነው። It's not choice ማለት የሆነ የሆነ ጊዜ የምንፈልገው የምናደርገው፣ የሆነ የሆነ ጊዜ የማናደርገው ነገር አይደለም። ትእዛዝ ነው። እግዚአብሔር ያዘዘው ነገር ነው። ከኔ ቤት እግዚአብሔር ምን ይፈልጋል? መስዋዕት፣ ወደፊቱ የሚደርስ መስዋዕት ይፈልጋል። አቂላና ጵርስቅላን ይላል በአዲስ ኪዳን። ምን ይላል? ከቤታቸው ባለች ቤተክርስቲያን ይላል። በእያንዳንዱ ሰው ቤት ምን አለ? ትንንሽ ቤተክርስቲያን አለ። ከዛች ቤት ውስጥ አምልኮ፣ መስዋዕት፣ ምስጋና፣ ዝማሬ ወደፊቱ እግዚአብሔር እንዲፈልግ እንዲቀርብ ይፈልጋል። ይህንን እግዚአብሔር አዟል። ሁለተኛ፣ እግዚአብሔር በአንድነት የሚያመልኩትን እግዚአብሔር ይፈልጋል። እግዚአብሔር በአንድነት የሚያመልኩትን ይፈልጋል። ያችን ዮሐንስ ወንጌል 4 ላይ ሳምራዊት ሴት ጌታ ኢየሱስ ክርስቶስ ሲገናኛት መጨረሻ ላይ የተነጋገሩት አንድ ነገር አለ። እንዲህ አለ፣ ዮሐንስ 4:24 ላይ፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና ይላል። በእውነትና በመንፈስ የሚሰግዱበት ጊዜ ይመጣል። ሊሰግዱለት ይላል። Plural ነው፣ የሙሉ ቁጥር ነው ማለት የብዙ ቁጥር ነው። ስለዚህ ብዙ ሆነው ምን እንዲሆኑ፣ በአንድነት እንዲያመልኩለት ምን ይፈልጋል? እግዚአብሔር ይፈልጋል። እንዲህ አይነት አምልኮ ይፈልጋል። የአንድ ሰው አምልኮ አይቀበልም? ይቀበላል። ግን የአንድነትን ግን ይፈልገዋል። ከቤት ውስጥ የሚወጣው በአንድነት በህብረት የሚወጣውን አምልኮ ግን እግዚአብሔር ይፈልገዋል፣ ይፈልገዋል፣ በጣም ይፈልገዋል። እግዚአብሔር የሚፈልገውን ነገር እንዳናሳጣው፣ እግዚአብሔር የሚፈልገውን ነገር እኛ ቤት እንዳያጣ። እስቲ እኛ ቤት አያጣም በሉ። የዛሬ 52 ዓመት ትዳር ከጀመረ በኋላ እኔ ወደ ጌታ መጥቼ ወደ ጌታ ከመጣሁ በኋላ በጣም ጠያቂ ነኝ። እንዴት ነው ክርስቲያን ቤተሰብ የሚኖረው አልኳቸው። ጸልይ አለ። በቃ ጸልይ፣ ጸሎት ነው አሉ። ጠበቅ እየለመድኳቸው ስገባ ኧረ አስተምሩ፣ ምንድን ነው፣ እንዴት ነው የሚኖረው? በቃ ጸሎት ነው ጸሎት። እና አንድ ቀን ግን አስተማሪ ይመጣል ተባለ። ቤተሰብ አስተማሪ መጣና ስለ ገንዘብ አያያዝ አስተማሪ ሄደ። እኛ እኮ ወደ ግራ ወደ ቀኝ እንዴት እንደምንሄድ ነው ጥያቄያችን። እና ብዙ ጊዜ ምን አለበት ሌላ ነገር ጨምረህ አስተምረን ቢሆን ኖሮ ያኔ ይለዋል። እስከ ዛሬ ስለ ገንዘብ ያለን concept የሚገርማችሁ ያ concept ነው። እና በቃ ማንም ሰው ሊረዳን እንደማይችል አወቀ። ከዛ ባለቤቴ እንዴት እናድርግ ተባባልን። ባለቤቴ ደግሞ ወታደር ነው፣ ማታ ብዙ ጊዜ አይገኝም። ትናንት ይሄንን ነገር ለአንዳንድ እህቶች share ሳደርጋቸው አይገኝም። በጣም ስራ ይበዛበታል። እንግዲህ እንጨክንና ሁለት ልጆች አሉን፣ አንድ ወንድ አንድ ሴት፣ ትንሾች፣ ሶስት ልጆች አሉ፣ ትንሾች ናቸው፣ toddlers ናቸው። 5 AM ጠዋት እንነሳና እንግዲህ እስከ 7 እንደዚህ እንጸልይ፣ የእግዚአብሔርን ቃል እንካፈል። ልጆቹን በዚህ ውስጥ ይደጉ። ልጆች ይዘን 5 AM እንዴት ይሆናል? እንሞክርና ካልሆነ እንተወዋለን፣ ደግሞ ሌላ መንገድ እንፈልጋለን፣ ግን እንሞክረዋለን። ሞከርነው፣ ሰራልን። 50 ዓመት ክብር ለእግዚአብሔር። 5 AM የሚጠባ ልጅ ካልጋ ላይ ከ crib ውስጥ እያወጣን እያወጣን እዛው ልጆቻችን አሁን እኛ እኮ የምንነቃው አልጋ ላይ አይደለም፣ እዛ ቦታ ነው ይሉናል። አሁን እንቅልፋችን የምንነቃው እዚህ ሲዘመር ነው የምንነቃው ይላል። Walk አድርገን ስንመጣ አናስታውስም። የእውነት ነው። እንደው ቀደም ብሎ ከተነሳ አንድ ጥቅስ አለ። የእኛ ቤት ጥቅስ ምንድን ነው ስትሏቸው ልጆቻችን እንቅልፍ ቡጭቅጭቅ ልብስ ያስለብሳል ብሎ ይጠቅስብናል። 5 AM እዛ ውስጥ እያደጉ ሲመጡ እሁድ ማታ፣ ቅዳሜና እሁድ ሁሉም ሰው ነፃ ነው። እሁድ ማታ ለሁላችንም ይከፋፈላል። አንተ ከዮሐንስ ወንጌል ከምዕራፍ 1 እስከ 6 ያንተ ነው። ሁለት በሙሉ ጥቅሱ share የምናደርገውን የሳምንቱ እንከፋፈላለን። ስለዚህ ሁላችንም በተራችን እንቆማለን ማለት ነው። አብረን እንጸልያለን። የእግዚአብሔር ቃል ትንሾች ናቸው፣ እንቅልፍ ይወስዳቸው ይውሰዳቸው ይለኛል። ታያቸው ሲነቁ የሚሰሙትን ያህል ይስሙ። ግን እዛ ውስጥ አለ ጌታ ኢየሱስ ክርስቶስን አንተ ውስጥ ካላየ ቤተክርስቲያን አያዩ። ጌታ ኢየሱስ ክርስቶስን እናት ውስጥ ካላየ፣ አባት ውስጥ ካላየ፣ ቤት ውስጥ ያላየ ልጅ በፍጹም የውጭ ኢየሱስ ያውቃል፣ የቤት ውስጥ ኢየሱስ አያውቅም። Church ብቻ በመሄድ ኢየሱስን ያውቀዋል። ከ church ሲወጣ ኢየሱስን አያውቅም። ስለዚህ ነው ዛሬ ለብዙ ጥፋት ምክንያቶቻችን አንዱ ይሄ ነው። እዚህ ሀገር የዛሬ 15 ዓመት በጣም literally research ነው የሰራነው። ይሄ ቴክኖሎጂው እየመጣ የፈጠነ በመጣ ቁጥር ሰው ሁሉ disconnect አድርጓል። በቤት ውስጥ መንፈሳዊ ነገር የለም። YouTube ላይ አንድ መልእክት ከሰማ አለቀ በቃ ሰው ሁሉ በዛ ነው የሚኖረው። አብሮ በህብረት ወደ እግዚአብሔር ፊት የእግዚአብሔርን ፊት መፈለግ የለም። እንደውም አንዳንድ ሰዎች ቆይ አቁም፣ እሑድ church አለ፣ ሮብ midweek service አለ፣ ዓርብ ዕለት ደግሞ የሌሊት ጸሎት አለ፣ አይበቃም ብለው ያሉ ሰዎች አሉ። Really ይበቃል? የእግዚአብሔር ነገር ይበቃል ይባላል? ይበቃል እንዲህ ይባላል? እግዚአብሔር አይባልም። እግዚአብሔር አይበቃም። ምንጊዜም ሆነልን እንቅልፍ ስጋችን ደግሞ እንቅልፍ ባይወስደን ሁል ጊዜ እውነትም ለዘላለም በአዲሲቷ ኢየሩሳሌም ደግሞ ለዘላለም ጌታ ልናመልከው የሚጠብቀን ሰዎች ነው። አይበቃም ወይ? ይሄ ወገኖቼ ስልጣኔው ያመጣብን too much, it's not too much። መንፈሳዊ ነገር እንዴት too much ይባላል? ትውልድ ቤት ውስጥ እያሳደግ እንዴት too much ይባላል? ልጆች፣ ህፃናት ልጆች እናማክራለን በቤተክርስቲያናችን እና የምንሰማቸው ነገሮች አንዳንዴ ያስደነግጡናል፣ በጣም ያስደነግጣሉ። አይ ካንት ዌት 18 እስከሆነ ምን ይኸው daddy ኳስ እያየ ቀርቷል church። ስለዚህ እኔም አንድ ቀን church መቅረት በጣም መንፈሳዊ ነገር ቀሎብናል። ስለዚህ ነው የመጀመሪያው cut ያደረግነው ከልጆቻችን ጋር ጌታን መፈለግ፣ ፊቱን መፈለግ፣ ቤታችን ኢየሱስ ኢየሱስን መሽተት ያቆም ነው። ጌታ እኮ ይሸታል ወገኖች፣ የእግዚአብሔር ነገር ይሸታል። በሰው ቤት ውስጥ ይሸታል። አምልኮ ባለበት ውስጥ ኢየሱስ ክርስቶስ ይሸታል። ግን አምልኮ አይቆምም። እኛን የሚፈልግ ሰው ከእኛ ጋር ያመልካል። ካልፈለገ በአምልኮ ሰዓት ወጥቶ መሄድ ይችላል። ሁሉም ጌታን እንፈልጋለን ብለው ወገኖች፣ አምልኮ ባለበት ቤት ውስጥ ሽታ አለ፣ መዓዛ አለ፣ የሚወጣ መስዋዕት አለ። ያ ሽታ ነው፣ ያ መዓዛ ነው ወገኖች አለ። ያ መዓዛ አለ በቤታችሁ፣ ያ መዓዛ አለ፣ ያ ሽታ አለ። ሶስተኛ፣ በቤተሰብ አምልኮ ውስጥ ነው ልጆቻችንን የመዳን ሚስጥር የሚገባቸው። የመዳን ሚስጥር፣ መዳንን የሚፈልጉት፣ በክርስቶስ ኢየሱስ መዳንን ልጆቻችን church ሄደው የሚቀበሉ። አቤት አንዳንድ ሰው ምን ይላል? እነእንትና church ልጆች ላይ በደንብ አይሰሩም፣ እነእንትና church ልጆች አይሰሩም። አንተ ውስጥ ነው፣ አንቺ ውስጥ ነው። የክርስቶስ ኢየሱስ የመዳን ኃይል መገለጥ ያለበት እናንተ ውስጥ ነው። ስለ ልጆቻችሁ እንዴት እንደዳናችሁ ተናግራችሁ ታውቃላችሁ? ልጆቻችሁ እንዴት እንደዳናችሁ። አንዳንድ ጊዜ መልአክ ነው የምንሆነው ልጆቻችን ላይ። ህግ አስከባሪዎች ነን፣ ህግ አውጪ፣ ህግ አስከባሪዎች ነን። ከዓለም እንደመጣ፣ ከጥፋት እንደመጣ፣ ከጨለማው እንደመጣ፣ እግዚአብሔር ከዛ ከድቅድቅ ጨለማ እንዳወጣን፣ ወደሚደነቀው ብርሃን እንዳመጣን እኛ ካልተናገርን ማንም ኃጢአተኛ የሚያውቁት ሰው መልአክ ነው ልጆቻችን አይደለንም። ሰው ሰው ልንሸታቸው ይገባል። መውደቅ መነሳታችንን ሊያውቁ ይገባል ወገኖች። ያን ጊዜ ነው ይሄ የሚያድነው ኢየሱስን። ምንም ስለ ኢየሱስ ክርስቶስ አብረን ከማምለክ ሌላ አስበናል አሉ። ምን ጌታን ለመቀበል ወስነናል አሉ። ተነጋግረው ማለት ነው። ምን ተነጋገራችሁ? በቃ ፈለግን ጌታን፣ በግላችን ጌታን ለመከተል ወስነናል። እና በጣም አባቢ ይጸልይ ስለነበረ በጣም በቃ ጸሎት የሚጸልይ ካለ ለሰዎች መዳን። በቤታችን ከአባቢ እናት ጋር 25 ዓመት አብረን ኖረናል። እና ለእሳቸውና ለልጆቻችን ነው የምንጸልየው የመጀመሪያ፣ ምክንያቱም በጣም ብዙ ሰው ቤታችን ይመጣል። ብዙ ሰው ቤታችን ገብቶ ጌታን ሳያገኝ የወጣ ሰው በቁጥር አላውቅም። ይመጣል፣ ሰው ጌታን ያገኛል። አንድ ሰው በፍጹም አልረሳውም። አንድ ጊዜ አንዲት እህት ምን አለችን? በጣም ወዳጃችን፣ እኔ እኮ እዚህ ቤት ስመጣ እንዴት እንቅልፍ እንደሚወስደኝ አለች። ሁልጊዜ እንዲህ ትላለች እና ስለምትወደን ነው እላለሁ። አንድ ቀን ግን ጠየኳት፣ ግን አንቺ ምንድን ነው እንዲህ የምትይው አልኳት። ቤትሽ እንቅልፍ አይወስድሽም እንዲ አልኳት። ቤቴማ እባብ ያባርረኛል አለች። እኛ ቤት እባብ የለም። ለሰዎች የሚሸት ነገር አለ ወገኖች። ከዛ በኋላ በጥንቃቄ መኖር እንዳለብን እንዲህ ስትል ደግሞ ለካ የእኛ ቤት ምኑ ይታወቃል፣ መንፈሱ ይታወቃል። የሚቀረው ደጅ ነው የሚቀረው፣ አብሮ አይገባም። ወገኖች፣ ልጆቻችን ጌታን እንፈልጋለን ሲሉ በጣም ደስ ያለ፣ እዛችሁ ቦታ ጌታን ተቀበሉ። እዛችሁ ቦታ መንፈስ ቅዱስ ተሞሉ። እዛችሁ ቦታ አገልግሎት ጀመሩ። ክብር ለእግዚአብሔር ይሁን። ወገኖች፣ በቤታችን ተነስተው ጊታር ይዘው ማገልገል ሲጀምሩ ቤተክርስቲያን ፈለገቻቸው። ኑ choir ግቡ። ቤተክርስቲያን ጸጋ ይዘን ነው የምንሄደው። ቤተክርስቲያን ጸጋ የምንካፈልበት እና ልጆቻችን ክርስቲያን ያድጋል። እዚህ ቤተሰብ አይሆንም። ስለዚህ የመዳን እውነት የሚያውቁበት ቦታ ነው። የቤተሰብ አምልኮ ባለበት ቤት ውስጥ የወንጌል በር ነው። ቤተሰብ አምልኮ ባለበት ቤት ውስጥ የወንጌል በር ነው። የወንጌል በር ነው። ማቴዎስ ወንጌል 5 ከ14 እስከ 15 ላንብብ። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መልካሙን ስራችሁን አይተው በሰማይ ያለው አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። መሰወር ባለበት ቦታ ብርሃን አለ። ምን ይላል? ብርሃናችሁ በሰው ሁሉ ፊት ይብራ። ምን ማለት ነው ይላል? መልካሙን ስራችሁን አይተው። ሰዎች ቤታችሁ ሲመጡ ምንድን ነው ሆና ይችላል? በጣም ብዙ ወዳጆች ሊኖራችሁ ይችላል። የማያን ቤተሰብ ሊኖራችሁ ይችላል። እኔ ጌታን ስቀበልና ስንለወጥ ቤተሰብ በሙሉ ነው shake ያደረገው። በቃ በጣም amazing እናት ናት ያለች የነበረችው፣ አሁን ወደ ጌታ ሄዳለች። በጣም ግን የጽድቅ ስራ በህይወቷ የፈጸመች ማለት ምንም የጽድቅ ስራ ያልፈጸመችው ነገር የለም። እኔ ጸሎት 3 AM ተነስታ ስትጸልይ እናቴ ነው የማውቀው፣ ሌሊት ጸሎት የማውቀው እሱ ነው። ስለዚህ ለእሷ ኢየሱስ ያድናል ማለት ምን ለመሆን ነው የምትለው? ምን ልጨምር እዚህ ላይ? ሰው ሁሉ ይጸልዩልን ሰው የምትባል ሴት ናት። ቄሶች ሲጣሉ እኛ ቤት ነው መጥተው የሚታረቁት። እሷ ነች የምታስታርቀው ቄሶች። ስለዚህ የጽድቅ ስራ እሷ ነው። ስለዚህ ግን ይሄ ብርሃን ግን አይደበቅም። መልካሙን ምን ይላል? መልካሙን ስራችሁን አይተው፣ አፋችን ተናግረን አይደለም ወገኖች። ይሄ ኢየሱስ ክርስቶስ ብርሃን በቤታችን ሲሆን ኑሯችን ይለወጣል። ሌሎችን ያያል። እኛ ጌታን ስንቀበል ምን አለችን? ከእናንተ ጋር ከምበላ ከእስላም ጋር ብበላ ይሻለኛል። አቋረጠ። እማማ የአባቢ እናትም ከፍተኛ ሐዘን ሆነ ማለት ነው። እኛ ግን ቀጠልን። ከዓመታት በኋላ ግን እናቴ እንደዚህ አለች፣ እመጣለሁ፣ ደብረ ዘይት እመጣለሁ እና አንድ ሁለት ሳምንት ከእናንተ ጋር ፍልሰታ ነው። በቃ እረፍት ውሰድ፣ እኔም ወስዳለሁ እረፍት፣ አመላልስሻለሁ ቤተክርስቲያን አልኳት። መጣች መጣች። መሬት ነው የምትተኛው፣ ንፍሮ ነው የምትበላው። አደርሳታለሁ፣ ንፍሮ ይቀቀላል፣ መዝሙር አደርግላታለሁ፣ መሬት ነው የምትተኛው። እና አንድ ቀን ከቤተክርስቲያን መጥታ ልጸልይ እስክትነሳ ድረስ ልጸልይ ብዬ ተንበረከኩ። መኝታ ቤት ገብቼ እና የሆነ ህልም አየሁ። ከላይ ወደ አንድ የሚነሳ ነገር እና በጣም ደነገጥኩኝ። ስነቃ አልተኛሁም፣ ምንድን ነው ያየሁት ብዬ እና ተነስቼ ቆሜ እሱን እያሰላሰልኩኝ ጠራችኝ። ቃሉ አለች። ተነስተሻል አልኩ። ሄድኩኝ ወደ እናቴ። ቁጭ በይ ህልም አየሁ አለች። ያየችው ህልም እኔ ያየሁትን ህልም ነው የምትነግረኝ። አሁን እኔ አይቼዋለሁ ይሄንን ብላት እውነት ይመስላል። ጸጥ አልኩ ማለት ነው። ግን አንድ ነገር እንዳለቀ ግን ገባኝ። በቃ ዛሬ አንድ ነገር ወጥ ወጥ ወጥቷል። በቃ አንድ ነገር የተቆረጠ ነገር አለ። ይህን እየተባባልን ሊጠይቋት ወዳጆቻችን መጡ። ሌላ ጊዜ እነሱ ሲመጡ ሰላም ብላ ወደ መኝታ ቤቷ ነው የምትገባው። ቀጥሎ መጽሐፍ ቅዱስ ማንበብ መጸለይ ስለሚኖር ማለት ነው። ስለዚህ መታ ቁጭ አለች፣ ሰላም አለቻቸው። እኔም አንስቼ በእኛ ዘመን እንግዳ ሲመጣ ሻይና ቡና አይደለም መጽሐፍ ቅዱስ ነው የሚሰጠው። ቃል ተካፍለን ጸልየን ነው ወደ ቡና ወደ ሻይ የሚሄደው። ስሰጠው እሳቸው ውሳሌ ዛሬ አልቋል አልኩና ሰጠሁት። ተነስቶ ዮሐንስ 3:16 ነው የሰበከው። ልክ ሲጨርስ እኔ ጌታን መቀበል እፈልጋለሁ አለችው። ሃሌሉያ ሃሌሉያ፣ ክብር ለእግዚአብሔር። መቀበል እንዳይመስላችሁ። በሶስተኛው ቀን እዛው ክፍል ውስጥ መንፈስ ቅዱስ ተሞላች። እየሄደች እያስቀደሰች የነበረች ሴት። በአምስተኛው ቀን ራእይ ታይ ነበር። ተመልሳ ቤቷ ስትመጣ ቤቷ ሰዎች መግባት አይችሉም ነበር። ዘመዶቿ ቤት ሲመጡ ከበር ነው አጋንንት ያለባቸው የሚጮሁት። አስገብታ ለአጋንንት ጸልያ ጌታን ተቀብሎ ደግሞ ይቀጥላል። እሱ ክብር ለእግዚአብሔር ይሁን። ይህንን ነው የሚለን፣ እናንተ የዓለም ብርሃን ናችሁ። እናንተ የዓለም ብርሃን ናችሁ። እማማ መነኩሴ ናቸው ያባቢ በጣም ምንም ለሳቸው ስንጸልይ ግን ይጸልያሉ። ስንጸልይ ይጸልያሉ። ሌሊት ያልተነሳ ልጅ ካለ በየ bedroom ኡ ሄዶ check ያደርጋሉ። ማማ ልጆቹ ይስቃሉ። ከፍ ከፍ እያሉ ሲመጡ ማማ እሳቸው ይጸልዩ፣ እኛ እንዳንጸልይ ያደርጉናል። እና ማማ አንድ ቀን የሚሄዱበት ቤተክርስቲያን ውስጥ ያልሆነ ነገር ስሙ ማለት ነው ስለ ጴንጤ ሲነገር ብድግ ብለው ይሄ ውሸት ነው አሉ። ይሄ ውሸት ነው፣ ይሄ ውሸት ነው፣ በፍጹም እንደዚህ አይደሉም፣ እነሱ እንደሱ አይደሉም። ከዛ ጊዜ ጀምሮ በቃ ትክክል አይደለም፣ እኛ ጋር የእኛ ሰዎች ትክክል አይደሉም ማለት ጀመሩ ማለት ነው። አንድ ቀን ግን የመጨረሻ ልጄ የ8 ዓመት 7 ዓመት ይመስለኛል ደጅ እየተጫወተ ነበረ እና ሲሮጥ መጣ። እኔ ወደ ውጭ ልሄድ ፀጉሬን እያበጠርኩኝ እንዲህ የመኪና ቁልፍ በአንድ እጄ ይዣለሁ። መጣና እንትኑን ገስጪው ገስጪው አለ። እሰሪው እሰሪው አለ። ምን ነው ይሄ የቱን አለ የቱን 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 ይሄ ማማ የሚሄዱበትን አለ። ጠፋበት እና ስሙን ጠራሁት ቤተክርስቲያን። አዎ አለኝና ሮጦ ወጣ። በመጣበት speed ወጣ። ገባኝ። Something is going። እኔ ልጆች ምንም አይነት ነገር ሲናገሩ የልጅ ነገር አድርጌ trash አድርጌ አላውቅም። ስለዚህ መንገዴን ሰረዝኩና ተንበረከኩ ማለት ነው። ጌታ ሆይ ምንድን ነው ከዛ የሚመጣ የሚታሰር በምድር ያሰራችሁ በሰማይ የታሰረ ይሆናል። ክብር ለእግዚአብሔር። ስለዚህ አስራለሁ። ከዛ ነፍሳትን የሚገል የሚዘጋ ጸለይን ማለት ነው። ከዛ ተነሳውና ጠራሁት። ልጄ ጠራሁትና ለምን ነበረ የመጣ ምንድን ነው ያልከኝ አልኩት። ለምን መተህ ምን አልከኝ አልኩት። አልመጣሁም። ወንድሞች ምስክር ባስጠራ እህት በጠራ አልመጣሁም አልመጣሁም። ገባኝ። እርግጠኛ ሆንኩ እግዚአብሔር እንዳላከው። በመንፈሱ ልጆቻችንን እግዚአብሔር ነቢያት አድርጎ ከቤታችን ያወጣቸው። ነቢይ አንፈልግም። መሰዊያ ባለበት ቤት፣ መንፈሳዊ እንቅስቃሴ ባለበት ቤት ነቢይ ቤታችሁ፣ ነቢይ ቤታችሁ። እማማ ከ2 ሳምንት በኋላ ጌታን እፈልጋለሁ ብሎ ተቀበሉ። ከዛች ጊዜ ጀምሮ ሄዷል። ክብር ለእግዚአብሔር። የወንጌል በር ነው። የወንጌል በር ነው። ቤታችን ከሰኞ እስከ ዓርብ በጣም የተጠመቁትን ሰዎች እናንተ የት ሰፈር ነው የምትኖሩት? ለምን ቤተክርስቲያን ቅርብ ናችሁ? የነከሌ ቤተክርስቲያን አልነበረም በኛ ጊዜ። ወገኖች፣ የወንጌል በር ነው። አንድ ቀን የማረሳው፣ ልረሳው የማልችለው፣ በራችን እራት ልንበላ ተዘጋጅተናል። በር ይንኳኳል። ፕሮግራም ጨርሰናል። ሰው ሄዷል። ሁልጊዜ ቤታችን ወንበሩ እንደዚህ እንደ church ነው የሚቀመጠው እና አንዲት እህት አንድ ቀን ስትመጣ normal እንደዚህ ሶፋው ተስተካክሎ አየች ማለት ነው። እንዴ ይሄ ቤት እንዲህ ይሆናል እንዴ አለች። በቃ አይታወቅም። ሁልጊዜ እንደዚህ ነው። ሁልጊዜ ready ነው ለፕሮግራም፣ 5 days of the week ማለት ነው። እና ጨርሰናል። እራት እየበላን ልንበላ ቁጭ ስንል ነው በራችን ተንኳኳ እና አንድ ሰው መጥቷል ማለት ነው። ምንድን ነው ስንል ማን ነው? ምን ፈልገህ ነው አለ። እነዚህ እዚህ ሊስትሮች አሉ፣ ሰፈር ውስጥ አሉ፣ እነሱ ናቸው። እዛ ቤት ሂድ ይጸልይልሃል። ሊስትሮም ያውቃል፣ በውጭ ያለውም ያውቃል። እና አስገባ ነው ማለት ነው። አስገብተን ምንድን ነው፣ ምን ሆነ ነው? ገና ማነጋገር ስንጀምር ገባን። አጋንንት ነው፣ ጮኸ፣ ወጣ። ጸለይንለት። ከዛ ከኪሱ ውስጥ አውጥቶ ገመድ፣ ከየት ነው የመጣው? ከጉለሌ ቦሌ፣ ራሱን ሊገድል ይሄ ሁሉ ከእንትን ላይ ወድቆ ነው የመጣው። ቤታችን ready ነው። የሞቱትን ሊታደግ ሊታደግ። ትዝ ይላችኋል ማርያምን? መልአኩ ገብርኤል ተራራማው ዘመድሽ ኤልሳቤጥ አለ፣ በስተርጅና ካረገዘች የዛሬ 6 ወሯ ነው። ኤልሳቤጥ ምን ነበራት? መሰዊያ ነበራት። ወደ ተራራማው ወደ ኤልሳቤጥ፣ ወደ ቤቷ አይደለም የሄደችው። እግዚአብሔር ሰው የሚልከው መሰዊያ ወዳለበት፣ የሚታደግ ወዳለበት፣ የሚያስመልጥ መንፈስ ወዳለበት። ያ ሰው አሁን ቤተክርስቲያን ውስጥ plumber፣ ይሄ የሚጠጋገን ነገር ምናምን የሚጠጋገን ሰው ነው። ሰፈራችን ደግሞ ሌላ በጣም የታወቁ ሰው አሉ። በጣም የተከበሩ ሰው ናቸው። አንድ ቀን ሌሊት መጡ። ስንት ሰዓት ነው? 3 AM። ስንወጣ ልጃቸውን፣ ወንድ ልጃቸውን፣ ሴት ልጃቸውን ይዘው፣ እምቢ አለኝ ልጄ፣ እዚህ ሄጄ ካልተጸለይኩ ሙሉ ቀን ሆስፒታል የዋለ ነው፣ እንዲህ ይዘዋል ሰሃን ያስመልሰዋል። አስገባናቸው። ምንድን ነው? በቃ እኔ ሐኪም ቤት እንሂድ ብለው እምቢ አለኝ፣ እዚህ ቤት ውሰደው ይጸለይልኝ። ጸለይንለት። ከተኛ 2 ቀን 2 ሌሊት 2 ቀን አልተኛም። ጸለይንለት፣ እዛው ተኛ ማለት ነው። እሳቸውም ልጃቸውም ጌታን ተቀበሉ። እሱ እንቅልፍ ሲወስደው ማለት ነው። ያ ልጅ ዛሬ አሁን የቤተ ክርስቲያን ሽማግሌ ነው። ክብር ለእግዚአብሔር ይሁን። ወገኖች፣ ይጠራል፣ ብርሃን ይጠራል። ብርሃን ባለበት ቦታ ይጠራል። የቤተሰብ አምልኮ የወንጌል በር ነው። በር፣ ሰዎች በራቸውን አንኳኩተው ነው የሚመጡት። አምልኮ የሚሰራ ሽታ ነው፣ ይስባል፣ ማግኔት ነው ወገኖች። ጌታ የተባረከ። ስለዚህ የነፍሳት ሸክም አላችሁ። በእኔና በአባቢ ቤተሰብ ውስጥ ምናልባት ካላጋነንኩኝ 80% የዳነ ሰው ነው። 80% እኛ ቤት ውስጥ የዳነ ሰው ነው። አሁን በጣም ከሩቅ ቦታ እንደዚህ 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 ብለው መልእክት ይነግሩኛል። እናቴ ጸለየችላቸው። እናቴ ጌታ የነገረቻቸው ሰዎች እኔ እኮ እናትሽ ናቸው እንደዚህ እንደዚህ፣ እኔም አላውቃቸው ደግሞ ማለት ነው። ወገኖች፣ ወንጌል ለወንጌል የመጀመሪያው በር የቤታችሁ በር ነው። የቤታችሁን በር ለመክፈት መሰዊያችሁን ክፈቱ። መሰዊያችሁ የላይኛው ቻናል ነው። ክብር ለእግዚአብሔር። እሺ፣ እንግዲህ የቤተሰብ አምልኮ ታዲያ ጥቅሙ ምንድን ነው? ጥቅሙ ምንድን ነው? ምንድን ነው ለእኛ የሚጠቅመን? ይህ ሁሉ ለሌላ ነው። ለእኛ ግን የሚጠቅመን ጥቅሙ ምንድን ነው? በአንድነት የሚያመልክ ቤተሰብ የእግዚአብሔር ገንዘብ ነው። የእግዚአብሔር ሀብት ነው። እግዚአብሔር እንደፈለገ የሚመነዝረው ሀብት ነው። ዳዊት ለዚህ ነው እኔ ግን ንጉሴ ሾምኩ በተቀደሰው ተራራዬ በጽዮን ይላል። በጽዮን ላይ ያለ የእግዚአብሔር ገንዘብ ነው፣ የማንም አይደላችሁ። አሜሪካን ሀገር ለመምጣት በፍጹም እንደ አባቤ አሜሪካንን ሀገር የሚጠላ ሰው የለም። ፕላናችን በህይወታችን ሁለት ሶስት ጊዜ እምቢ ብለናል።
እግዚአብሔር ግን አንድ ጊዜ አንድ ነገር አሳየኝ ማለት ነው። እና ተነስቼ ነገርኩት ለአባቢ ያየሁትን ያለኝን አስታውሰዋለሁ። ይህንን ህልም የማየው በ91 ነው። በ91 ነው ህልሙ የማየው። እና ነገርኩት። ስነግረው አይ እዛ የምንጠላበት ሀገር ለመሄድ ነው ማለት ነው አለ። ረሳሁት። ከዛ በኋላ ረሳሁት። በ99 አንድ invitation ሲመጣ አስታወሰኝ። ትረሻለሽ አለ። በ91 በ99 እንደምሄድ ነው ያየሁት። 99 invitation ሲመጣ አሜሪካን ሀገር የሚመጣበት ምክንያት እሱ አስታወሰ። የእግዚአብሔር ገንዘብ ነው። አሜሪካን ሀገር መኖር፣ ኢትዮጵያ መኖር፣ ሀረር መኖር፣ አፋር መኖር ለእግዚአብሔር ገንዘብ ነው። ክብር ለእግዚአብሔር። ለእግዚአብሔር ገንዘብ ነው። ልክ ኢትዮጵያ እንደምንኖረው አሜሪካን ሀገር መኖር አለ። ልክ የወንጌል ለወንጌል እንዳለ ልብ አሁንም አሜሪካን ወንጌል አሁንም በራችን ክፍት፣ አሁንም በራችን ክፍት። ስለዚህ እግዚአብሔር ገንዘብ ነው። ጥቅሙ የእግዚአብሔር ሀብት ነው። ወገኖቼ እግዚአብሔር ገንዘብ አይሰጥም፣ ራሱ ገንዘብ ያደርጋችኋል። ክብር ለእግዚአብሔር። ጌታ የተባረከ ይሁን። ሁለተኛው በአንድነት የሚያመልክ ቤተሰብ እርስ በርሱ ይቀራረባል። ሁለተኛ ጢሞቴዎስ 1:4 እንዲህ ይላል፣ በአንተ ያለው ግብዝነት የሌለበት እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ ይላል። በእናትህ በአያትህ ይለዋል። ሃሌሉያ ወገኖች፣ ያያይዛል፣ ያቀራርባል። ባልና ሚስት የፈለገ አይነት ችግር ውስጥ ሊገቡ ይችላሉ። በቤታቸው አምልኮ ያሉ ቤተሰቦች ግን መራራ ነገር ውስጥ አይገቡም። ይህን እነግራችኋለሁ። በፍጹም በቤታቸው አብረው የሚጸልዩ፣ በቤታቸው አምልኮ ያላቸው ሰዎች፣ የሚጸልዩ ሰዎች ሊወድቁ ይችላሉ፣ ግን ይነሳሉ። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ክብር ለእግዚአብሔር። ይቀራረባል። እንዴ አብሮ እየጸለዩ መረጋገም ይችላል እንዴ? አብረው እየጸለዩ አብረው እግዚአብሔርን እያከበሩ መገፋፋት ይቻላል? አይቻልም። ያቀራርባል። መጀመሪያ ሰይጣን የሚፈልገው ነገር በመካከላችን መንፈሳዊውን ነገር ነው መቁረጥ የሚፈልገው። መንፈሳዊውን ነገር ማንሳት ይፈልጋል። ስለዚህ ያቀራርባል። ሚስትህን እጇን ይዘህ ስትጸልይ፣ እኔ በጣም ብዙ ሰው ይጸልይልኛል። በእግዚአብሔር ፊት ነው የምላችሁ። እንደሚጸልዩልኝም አውቃለሁ፣ እማላውቃቸውም የሚጸልዩልኝ እንዳሉ አውቃለሁ። ግን እንደ አባቢ ግን can be 2 minutes prayer እዛው ነው፣ እዛው ነው፣ instantly ነው። ቅርብ ቀን በአንድ ጉዳይ አብረን ተያይዘን ጸለየን ማለት ነው። ጸለየን in 2 hours መልስ መጣ። እንደው እንዳንተ ብሆን ስጸልይ ባልዘበዝብ፣ እንዳንተ short ምን አለበት እንደ ወታደር ብሆን short to the point አለቀ፣ chapter closed። መልስ ውስጥ ነው የሚገባው። እና እኔ አንዳንድ ጊዜ የጸለይንበትን ነገር ሳነሳ እንዴ እሱንማ ጸልየናል፣ ሊያነሳው አይችልም፣ ሊያነሳው ፍጹም አይችልም። ከልጅ ልጆቻችን ጋር እናወራለን። በጣም ስለ relationship እናወራለን፣ በጣም እናወራለን። እና አንድ ጊዜ ከአንደኛዋ ጋር ምን አይነት እንዲህ አይነት ባል ማግባት ትፈልጊያለሽ? ጸልዩልኝ ነው፣ ስለ ባል ስለ ሚስት ጸልዩልን። Serious ነው፣ የሚፈልጉትን ጽፈው ነው የሚነግሩኝ። እና እኔ የምፈልገው እንደ አባቢ አይነት ባል ነው የምፈልገው አለች። እና ዞር አልኩና አንተ አልኩት ዛሬ ብትሞት ይቆጭሃል። ልጅ የእሷን እናት የ12 የ13 ዓመት ልጅ ሆና ምን አይነት ባል ማግባት ትፈልጊያለሽ? ቢላት የአባቴ አይነት ባል ነው ብላለች። የእሷ ልጅ ደግሞ ይደገመችው። ይሄ ማለት ነው ከአያት ከወንቄ ይሄ ማለት ነው። እና ዛሬ ብትሞት ይቆጭሃል ጊዜ ነው። በዛሬ ብትሞት አንተ ይቆጭሃል። ከልጆች አልፈ impact ያደርጋል። እውነተኛ prayer ይጽፉለታል። በዚህ ነገር ጸልዩ። ያቀራርባል። አይደለም ከልጆቻችሁ ከሚቀጥለው ከልጅ ልጆቻችሁ ጋር ያቀራርባል። ህይወት ነው የምትካፈለው። የሚነዱት መኪና የሚኖሩበት ቤት አይደለም። እንደ ልጅነታቸው ጊታራቸውን ሲያነሱ ግን ነፍሳችንን ያቀልጣል። ወገኖች ያቀራርባል። ህይወት ነው፣ መንፈስ ነው በቤታችን ያለው። የስንቶቻችን እኮ መንፈስ ቅዱስን ዝም ብሎ አዝኖ ተዘግቶ ብዙዎቻችን ቤት ተቀምጧል። Let's activate Activate ካላረጋችሁት ይሰራል? ካርዳችሁ ውስጥ፣ ኪሳችሁ ውስጥ፣ ቦርሳችሁ ውስጥ ቢቀመጥ activate ስታደርጉት ግን ይሰራል። ብዙዎቻችን መንፈስ ቅዱስ activate አያደርግም በቤታችን። አዲስ አበባ ነቢይ ከሌ ጋር መደወል ነው። አረ ነቢያት በቤታችሁ አሉ። አረ ነቢያት በጎንህ አለ። ሚስት ነቢያት፣ ባልሽ ነቢይ ነው በጎንሽ። ሌላ ጸሎት። እኔ በእውነት ነው የምላችሁ፣ አባቢ እጁን ጭኖ ጸለየልኝ ማለት በቃ ልቤ ሙሉ እንደዚህ ያደረገኝ እጅ እየጫነ እየጸለየ ነው። ወገኖች ያቀራርባል። ልንጋጭ እንችላለን፣ ግን አንጣላም። ሀሳብ ልንለያይ እንችላለን፣ ግን አንጣላም። ወገኖች ያቀራርባል። ልብ የተራራቀ አንዳንዱ ትዳር pause አድርጓል ማለት ወደፊት አይሄድም፣ ወደኋላ አይሄድም። የሆነ የ18 ዓመት ትዳር ነው፣ ግን 9 ዓመት ላይ ቆሟል። አንዳንዱ ደግሞ ጸጥ፣ ወደፊትም ህይወትም ምንም አትልመዱት። እንደዚህ አይነቱ አትልመዱት። Activate the Holy Spirit። Activate በውስጣችሁ እግዚአብሔር መንፈስ ፈልጉት። ጌታ ሆይ በቃ ፊትህን እንፈልጋለን። ጌታ ቅርብ ነው እኮ ወገኖቼ፣ ጌታ ቅርብ ነው። ትናንት አንዳንድ ሰዎች ጥያቄ ጠይቆኝ ነበር። እንደው በ counseling በጣም ከባድ ነገር የገጠመሽ አለ? በእኔ እኔ የማታምነው የሚያደርገው መንፈስ ቅዱስ ነው። Wonderful counselor ይለዋል መንፈስ ቅዱስ። ስለዚህ ማንኛውም ለእኔ ከባድ አይደለም እያልኳቸው ነበር። ማንም እግዚአብሔር መንፈስ ቅዱስ ይህን ያደርጋል። ስለዚህ ያቀራርበናል። ሁለተኛው አብሮ የሚያመልክ ቤተሰብ መንፈሳዊ ሕይወቱ ያድጋል። ሃሌሉያ። አብሮ የሚጸልይ፣ አብሮ አምልኮ በቤተሰብ የሚያደርግ ሰው አብሮ ያድጋል፣ ያድጋል። ማደጊያችን ቦታ፣ መታረሚያችን ቦታ። የሚጸልይ፣ አብሮ አምልኮ በቤተሰብ የሚያደርግ ሰው አብሮ ያድጋል፣ ያድጋል። ማደጊያችን ቦታ፣ መታረሚያችን ቦታ። ውስጥ አንድ ጃኬት ጨምረን እሄዳለሁ ይላል እና ከዛ አልኳቸው ይወጣና ደጅ ወጥቶ በረንዳ ላይ ወይም አትክልት ውስጥ ሄዶ ይቀመጣል። ሙሉ ቀን ረበሸኝ፣ አልወደድኩትም። ከየት አመጣው? ሰው ሲሄዱ አያውቅም። እኛ በቤታችን ስንጋባ ሰራተኞች ነበሩ። 52 ዓመታችን ነው። አሁን ኢትዮጵያ እኛ ቤት ውስጥ ነው የሚኖሩት። ሌላ ሰው አናውቅም። All these years ሰው ሄዶ አያውቅም። ከየት አመጣው? ሰው ተጣልቶ ሲገባ ሲወጣ አይቶ አያውቅም። ከየት አመጣው? እና ቢሮ ውስጥ ቁጭ ብዬ ግን አንድ ነገር ወደ ሀሳብ መጣ። ይሄ ልጅ ምን ያውቃል? መጣላት ያውቃል፣ መታረቅ ግን አያውቅም። ተጣልቶ ታርቆ መቀጠል አያውቅም። ስለዚህ ስንጣላ አይቶ ሊሆን ይችላል፣ ስንታረቅ ግን አላየንም ማለት ነው። ስለዚህ አንዱ መሰዊያችን ላይ መስራት ያለብን ይቅርታ መጠያየቅ፣ እውነተኛ የተጋጨንበትን ነገር አንስተን እነሱ ፊት ይቅርታ መጠያየቅ። ስለዚህ intentionally ይሄን መስራት ጀመርን ማለት ነው። ስንጋጭ እዛ ነው የምንነጋገረው፣ የምንታረቀው መስዋዕታችን ላይ። እና ጠየኳቸው ከ2 ወር በኋላ፣ አይ የለም እንደሱ አያደርግም። ወገኖቼ ምን ሆነ? ህይወቱ አደገ። መጣላት ቀጥሎ ምን መታረቅ ተማረ። ዛሬ መታረቅ ሩቅ እኛ መካከል ነው። መታረቅ ሩቅ፣ ይቅር መባባል ሩቅ እኛ መካከል ነው። ልናገለግል እንችላለን፣ ልንዘምር እንችላለን፣ ልንገባ እንችላለን፣ ልንወጣ እንችላለን። ይቅርታ ግን መካከላችን ሩቅ። እኔ ይቅር እንዳልኳችሁ ይቅር ተባባሉ አለ ጌታ ኢየሱስ። እንዴት ብለን ነው ጌታን face የምናደርገው? እንዴት ብለን ነው ጌታን face የምናደርገው? እንዴት ብለን ነው መቀጠል የምንችለው ወገኖች? ይቅርታ መጠያየቅ፣ ቤት ውስጥ ይቅርታ መጠያየቅ የለመደ ሰው በትዳሩ፣ ልጆቼን check አደርጋቸዋለሁ አንዳንድ ጊዜ ባልየውንም ሚስቶቻቸውን፣ ያንቺ ልጆች ማኩረፍ አያውቁም ይሉኛል። ለእኔ እላለሁ በልቤ። ማደግ ማለት እሱ ነው። ተጋጭቶ fix አድርጎ መቀጠል፣ forward ማድረግ ማለት ነው። መንፈሳዊ ነገር ማለት እሱ ነው። አብሮ የሚያመልክ ቤተሰብ መካከል ኃጢአት ስር አይሰድም። ኃጢአት ሊዘራ ይችላል፣ ሰው ውስጥ ሊመጣ ይችላል፣ ግን አያድግም፣ አይበቅልም፣ አያፈራም። ሀሳቡ ሊዘራ ይችላል፣ ግን High school መግባቱ ነው እና የሆነች ልጅ ለካ ወዷል እንትን ክርስቲያን fellowship አላቸው። እዛ fellowship ውስጥ የምትመራ ልጅቷ 12ኛ ክፍል ያለች ናት። እሱ ገና ዘጠነኛ ክፍል ነው እና ከዛ ደወለልኝ እና እኔ እፈልግሻለሁ እና ሄድኩኝ፣ ወጥቼ ሄድኩኝ። Are you okay? ገባን፣ መኪና ውስጥ ይዤ ሄድኩኝ። ምንም አላነሳሁበትም፣ ምንም ወንድም አላልኩትም። ትንሽ የሚወደው ነገር ምናምን አደረኩኝና ሰላም ነው አልኩት። ሰላም ነው አለኝና he told me the whole story። በቃ ልጅቷ አታውቅም፣ ግን እሱ በቃ አላውቅም፣ ለምን እንደሆነ አላውቅም፣ ሳያት በቃ አላውቅም፣ ኃጢአት ነው መውደድ ነው ምናምን ድብልቅልቅ ብሎበታል። ታዲያ ምን ችግር አለ? ትክክል ነው። ሊመጣ ይችላል፣ ሀሳብ ሊመጣ ይችላል። ጌታ አስጨበጠ። ገና ሲዘራው፣ ገና ኃጢአት ሲዘራ። ስለዚህ አንተ almost በዚህ ላይ የሄደች እዚህ ላይ ቆማ እንትና አርፋ እሷን መጣል ትችላለች፣ አትችልም። ምን ታደርጋት? ትንሽ ትላት just an idea። ዛሬ ከነቀልከው በቃ አለቀ። ስለዚህ ተያይዘን አሁን እንነቅለዋለን አብረን። ጌታ ኢየሱስ ክርስቶስ ነፃ ያወጣል። ጸለይ፣ ንስሐ ገባ፣ ጸለይ። አገልግሎት ነበረኝ። ዛሬ ካንተ ጋር ነው የማገለግለው። ጊታሩን ይዞ ተነሳ። በህይወቴ ብዙ አገልግሎት አገልግሎት እንደዛን ቀን አይቼው አላውቅም። ያቺ ቀን ያቺ ነገር ብታድግ ብዙ ጥፋት ታስከትል ነበር። አያድግም። Open up ለማድረግ trust ትደራረጋለህ። እናቴን trust አደርጋታለሁ። ለእናቴ ይህን ልነግር እችላለሁ። ለአባቴ ይህን ልነግር እችላለሁ። Trust በመካከላችን develop እናደርጋለን። ክብር ለእግዚአብሔር ይሁን። አብሮ የሚያመልክ ቤተሰብ የትውልድ ክፍተት ይጠባል። ትውልድ ክፍተት ይጠባል። አብሮ የሚያመልክ ቤተሰብ ይኸው የልጅ ልጆቻችን አሁን ሲመጡ በጣም ብዙ complain እሰማለሁ ጓደኞቼ ጋር፣ እንዴት ትችላቸዋለሽ? ልጆቹ እኮ ቀበጦች ናቸው፣ ስልክ ምናምን እንደሱ አይነት ነገር የለም። We plan። ሲመጡ ከዚህ እስከዚህ ሰዓት ይሄ እናደርጋለን። ከዚህ ሲገቡ what's our plan? Board የሚባል እስከ አፋቸው ሳይወጣ ነው የምንለያየው። እንደውም እነሱ ጋር ነው። መንፈስ ቅዱስ በቤታችሁ activate ሲያደርግ የሚገባውን ሰው መንፈስ ላይ ጫና ለማድረግ፣ የልጆቻችሁ ላይ ጫና ለማድረግ አቅም አለ። ክፍተቱን ያጠባል ወገኖች። ኃይል ነው እኮ፣ energy power እኮ ነው በቤታችን ያለው። Energy power ነው የእግዚአብሔር መንፈስ ወገኖች፣ energy power ቤታችን አለ። ግን በምን ተይዘናል ብላችሁ life ኣችን inside out ሳይሆን outside in ሆነ። እዛ ጋር ያለው ነገር ልባችን ይዞታል። ስራው፣ ገንዘቡ፣ ኢትዮጵያ ኢንቨስትመንቱ፣ ኢትዮጵያ ቤት፣ እዚህ ቤት ተወጣጥረናል። Let's put it እንደ መልእክተኛም እንደ እናትም ስሙ ነው። የዛሬ 10 ዓመት regret የምታደርጉበት ነገር እንዳይቆጫችሁ። የዛሬ 10 ዓመት የሚቆጫችሁ ነገር እንዳታደርጉ። ከስር ያሉትን ልጆቻችሁን አትርቱ። Focus ኣችንን፣ ሀሳባችንን፣ በቤት ውስጥ ያለውን መንፈሳዊ እንቅስቃሴያችንን distract የሚያደርግ ነገር ነው ያለው። የመጀመሪያው ግን ክፍተቱን ማጥበብ። ክፍተት ለማጥበብ የመጀመሪያው availability ነው። All the time ለጌታ መገኘት። ለጌታ የሚገኝ ሰው ለቤተሰቡ ይገኛል። አንዲት ልጅ ትዝ ይለኛል። ጌታ ምን አለሽ አልኳት። የት አግኝቶኝ አለች። የት አግኝቶኝ እኔ አየር ላይ ነኝ ያለሁት አለች። ጌታ ምን እያለሽ ነው ስላት ጌታ አገኘኝ። እንደዚህ ነን ለብዙዎቻችን። ጌታ ሊናገረን የሚፈልገው ነገር ቢኖረን time የለንም። ክፍተቱን ለማጥበብ የለንም። እንኳን ከልጆቻችን ባልና ሚስቶቹ መካከል ርቀት አለ፣ disconnection አለ፣ በጣም ብዙ ርቀት። አንድ ሰው ምን አለ ለ counseling መጥቶ ርቀታችን ቤት ውስጥ የወደቁትን ልጆች አታውቅም ፈተና እነንትና ቤት ያለውን ታሪክ ዝርዝር ፌስቡክ ላይ ታውቃለች። ወገኖቼ እናጥብበው። ይሄ መንፈስ አቅም አለው። ይሄ መንፈስ ጉልበት አለው። ተጠቃሚ እንሁን። መንፈስ ቅዱስን በቤታችን እናነቃቃው። ጌታ ኢየሱስ ክርስቶስ ይረዳናል። ክብር ለእግዚአብሔር ይሁን። ጉዳቱን ትንሽ ልና ጨርሳለሁ። የቤተሰብ አምልኮ አለመኖር የሚያስከትለው ጉዳት የመጀመሪያው ልጆቻችን፣ እኛ ራሳችን accountability የሌለን ሰዎች እንሆናለን። ለምንድን ነው ብዙ ጊዜ church ውስጥ ችግር የሚፈጠረው? Accountability አናውቅም፣ authority አናውቅም። በቤት ውስጥ accountability የሚለማመድ ቤተሰብ ለቤተ ክርስቲያን፣ ለስራው፣ ለየትኛውም ቦታ excellent የሆነ integrity።
Accountability በሰው ህይወት ውስጥ important ነገር ነው ወገኖች። ከምትበላል እውነተኛ መንፈሳዊ እድገት አይደለም፣ የተጣመመ እድገት ነው። የተጣመመ እድገት ታውቃላችሁ። እኛ አስተምራለሁ፣ premarital ወጣቶች አስተምራለሁ፣ ሊጋቡ ያሉ dating ላይ ያሉ ሲያስተማርኩኝ እስቲ አንድ definition ጠየኳቸው። Kissing እንዴት ምንድን ነው? How do define it ብዬ ጠየኳቸው። እሷ ኃጢአት ነው አለች። እሱ it's just connection definition, it's just connection። ስለዚህ ከማያገባት ጋር ሁሉ connection ሊኖረው ነው ማለት ነው። ጠማማ እድገት ማለት ነው። Wrong የሆነ እድገት ውስጥ እንገባለን። አምልኮ ሲኖረን፣ የእግዚአብሔር ቃል ግን በቤታችን ሲኖረን ግን መንፈሳዊ እድገታችን እንደ ቃሉ የሆነ፣ ያልተጣመመ፣ እውነት የሆነ፣ integrity ያለው ህይወት ለመለማመድ እንችላለን። ክብር ለእግዚአብሔር ይሁን። የመጨረሻው legacy፣ legacy ይኖረናል። ህይወት ወንጌልን በቤታችን እኛ ላይ አይቆምም። አምልኮ ባለበት ግን ልክ እንደ ጢሞቴዎስ እናትና አያት ምን አለ ይቀጥላል። እኛ እንሄዳለን፣ ተተኪ ትውልድ ይሆናል። አምልኮ በሌለበት፣ ኢየሱስ ባልተገለጠበት፣ ብርሃን ባልሆነበት ቤት ውስጥ ተተኪ ትውልድ የለም። ትውልዳችንን ሰው ሀገር ጥለን እንሄዳለን ወገኖች። ጨክነን ከተነሳን ግን አይደለም ልጆቻችንን፣ የልጅ ልጆቻችንን ሌሎችንም ያስመልጡ ይሆናሉ፣ አይደለም የኛ ልጆች። ስለዚህ ዛሬ እንድትጨክኑ ጠይቃችኋለሁ። አብሬያችሁ ልጸልይ እፈልጋለሁ። በእውነት እግዚአብሔር እንዲረዳ በዚህ በእግዚአብሔር እውነት መራመድ የሚፈልጉ ሰዎች ከእናንተ ጋር መጸለይ እፈልጋለሁ። በልባችሁ የውስጥ እግዚአብሔርን ኃይል የምትፈልጉ ሰዎች፣ ሃሌሉያ፣ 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 ሃሌሉያ። እጆቻችሁን ወደ ጌታ አንሱ። እጆቻችሁን ብቻ። ይኸው ጌታ ሆይ፣ እኔ እፈልግሃለሁ፣ ታስፈልገኛለህ። የሚፈልጉት ያገኙታል ተብሎ ተጽፏል። ወገኖች፣ የሚፈልጉት ያገኙታል። ሃሌሉያ።